ሀገሪቱን ወደ ቀደመ ሰላሟ ለመመለስና ዘላቂ ሰላምን ለማረጋገጥ አካታችና ሁሉን አቀፍ ሀገራዊ ምክክር አስፈላጊ ሆኖ በመገኘቱ ምክክሩን የሚመሩ 11 ኮሚሽነሮች በሕዝብ ጥቆማ እንዲመረጡ በኢፌዴሪ ሕዝብ ተወካዮች ምክር ቤት የሀገራዊ ምክክር ኮሚሽን አዋጅ 1265/2014 መጽደቁ ይታወሳል። ይህንንም ተከትሎ በዚህ ሂደት ለመረዳት እንደሚቻለው 632 እጩ ኮሚሽነሮች መጠቆማቸው በራሱ ሀገሪቱ ብዙ እውቀትና ልምድ ያላቸው ጥበበኞች ያፈራች ሀገር ስለመሆኗ ጥቆምታ ይሰጣል ሲሉ አፈ ጉባኤ ታገሰ ጫፎ ተናግረዋል።
በእኛ አገር እንደው የዚህ አይነት ልምምድ ብናረግ፣ ህዝቡ በተለያየ መንገድ ጥቆማ የሚያቀርብበት መንገድ ብናይ ብዙ ኢትዮጵያውያን ብዙ ነገር መስራት የሚችሉ እንዳሉ ለመረዳት ችለናል። በጣም በርካታ ኢትዮጵያውያን ብዙ ልምድ ያላቸው፣ ብዙ እውቀት ያላቸው፣ አብዛኛው ሰው እዚህ 11 የሚባለው ኮሚሽነር ውስጥ እንኳን ባይሆን ዋናው በየደረጃው ውይይት ስለሚካሄድ በአገር አቀፍ ደረጃ፣ በክልል ደረጃ፣ በዞኖች፣ በወረዳዎች፣ በከተማዎች ውይይት ስለሚካሄድ በእነዚህ ውይይቶች ሁሉ ሰው ስለሚሳተፍ ውይይቱን የሚመራ ሰው በርካታ ሰው ስለሚያስፈልግ ኮሚሽነር ሆኖ ለሚቋቋሙ እንኳን አካላት በጣም ሊያግዙ የሚችሉ በርካታ ሰዎች ስም ዝርዝር እና ልምዳቸው ሁሉ ተገልጾ መጥቷል። ይሄ በጣም ጠቃሚ አድርገን ያየ ነው ማለት ነው።
አፈ ጉባኤው አክለውም ሀገራዊ ምክክሩን የሚመሩ ኮሚሽነሮችን ለመምረጥ የድምጽ መስጫ ጊዜው ለአንድ ሳምንት የሚራዘም በመሆኑ ህብረተሰቡ ለሀገራዊ ምክክር ብቁ ናቸው ብሎ ያመነባቸውን እጩዎች ጥቆማ በመስጠት ታሪካዊ ኃላፊነቱን እንዲወጣ ሲሉም ጥሪ አቅርበዋል።
ጥቆማ መሀል ላይ ያለን ጊዜው ሲጠናቀቅ የፖለቲካ ፓርቲዎች እና ሌሎች ባለድርሻ አካላት የጥቆማው ጊዜ ቢራዘም ጥሩ ነው የሚል አስተያየት ስለቀረበ የጥቆማው ጊዜ ለማራዘም ጥረት አድርገናል። በዚህ መሰረት አንድ ሳምንት ጥቆማው ተራዝሞ በርካታ ደግሞ ከሀገራችን ሁሉም ክልሎች በስፋት እንዲሳተፉ የሀገራችን ብዝሃነትን ታሳቢ ያደረገ እንዲሆን ጥቆማው ለማድረግ ጥረት ተደርጓል ማለት ነው።
አምባሳደር ምዑዝ ገብረ ስላሴ፣ ፕሮፌሰር መስፍን አርአያ፣ ዶክተር በድሉ ዋቅጅራ፣ አምባሳደር ሞሐመድ ድሪርን ጨምሮ 42 እጩዎች የቀረቡ ሲሆን የእጩ አባላቱ ዝርዝር የአፈ ጉባኤው ጽህፈት ቤት ኃላፊ ዶክተር ሄኖክ ስዩም ለውይይቱ ተሳታፊዎች አቅርበዋል። ይህንኑም መሰረት አድርጎ 42 እጩ ኮሚሽነሮች አብዛኛዎቹ ፖለቲካዊ ተሳትፎ የነበራቸው መሆኑ በእጩዎቹ መስፈርት ላይ ገለልተኛ መሆን ከሚለው ድንጋጌ አንጻር በተአማኒነታቸው ላይ ጥያቄ የሚያጭር መሆኑን ከተለያዩ አካላት የተውጣጡና በእጩ ኮሚሽነሮቹ ላይ ውይይት ያካሄዱት ተሳታፊዎች ጠቁመዋል።
አሁን ከ42ቱ ግን በስፋት ፖለቲከኞች ናቸው። እንግዲህ አንቀጽ 13 ገለልተኛ ብሎ ካስቀመጠ አዋጁ ራሱ አንቲ አዋጁ መሄድ እንችላለን ወይ? ኮሚቴው በምን መስፈርት ነው አዋጁ በእጁ እያለ ከዚህ 42 ሰዎች መካከል በብዛት የምናውቃቸውና በእርግጥ ገለልተኛ አይደሉም ከሚል አንጻር ነው እየተናገርን ያለን እንጂ መጥፎ ስራ አላቸው፣ መጥፎ ጎን አላቸው ማለታችን አይደለም። ለሀገራችን ከፍተኛ ውለታ ያዋሉ ናቸው ብዙዎች ሲገለጹ የነበሩ። ነገር ግን አንድ ቀን ደግሞ ወደ ፓርቲያቸው ማድላት አይቀርም። ባያደሉም ገለልተኛ መሆን አለበት ብሎ አዋጁ ከደነገገው፣ የተከበረው የተወካዮች ምክር ቤት ካጸደቀው የምክር ቤቱ ልሳን ተግባር ላይ መዋል አለበት።
አብዛኛዎቹ የኮሚሽን እጩዎች በቀለም ትምህርት እውቀት ያካበቱ ከመሆናቸው ጋር ተያይዞም የሀገሪቱን ነባራዊ የፖለቲካ ሁኔታ ለመረዳት ይቸግራቸዋል ሲሉ የውይይቱ ተሳታፊዎች ቅሬታ አቅርበዋል።
እንደነ ፕሮፌሰር መስፍን አርአያ ያሉ ሁሉንም አስተዋይ ሰው አሉበት። እነ ፕሮፌሰር ያዕቆብ አርሳኖ አሉበት። እነኚህ ወንድሞቻችን በእርግጥ የኢትዮጵያን ችግር የሚያውቁ እድሜ ጠገብ ወንድሞቻችን ናቸው። ኢትዮጵያዊውን ችግር ለመፍታት ምን ያህል ጥንካሬና የስራ ልምድ አላቸው እነዚህ ወንድሞቻችን። እርግጥ አውሮፓ ጽፈው ሊሆን ይችላል፣ አሜሪካም ጽፈው ሊሆን ይችላል፣ ብዙ ምርምር research ሰርተው ሊሆን ይችላል። ግን የእኛን ችግር ሊፈቱት የሚችሉ ሰዎች ናቸው ወይ? መለኪያው ይሄ ነው መሆን የሚገባው የሚመስለኝ።
ከ42ቱ እጩዎች ውስጥ ሁለት ሴቶች ብቻ መካተታቸው ጾታዊ ተዋጽኦ ያልታየበትና ወጣቶችን ያገለለ መሆኑ ከእጩ ኮሚሽነሮቹ ዝርዝር ለመረዳት ችለናል ያሉት አስተያየት ሰጪዎቹ በምልመላው ላይ ክለሳ ሊደረግ ይገባል ሲሉ ለምክር ቤቱ ጠቁመዋል።
የወጣቶች ሚና እዚህ ውስጥ እያየው አይደለሁም። እኔ እንደ ወጣት ድርጅት መሪ ወጣቶች መካተት አለባቸው። አንዳንድ ችግሮች ሲያጋጥሙ suffer የሚያደርጉት፣ challenge የሚያጋጥማቸው ወጣቶች ናቸውና የራሳቸውን ነገር ደግሞ በራሳቸው ተወያይተው ሚናቸውን እንዲያሳዩ ወጣቶች መሳተፍ አለባቸው። እዚህ ውስጥ አሁን list ውስጥ ካየሁት አንድ ሰው ነው ቢሆን ያም ደግሞ vote ሲደረግ ሊወጣ ይችላል እና የወጣቶች ተሳትፎ እንደ ልዩ እንትን ታይቶ ቢገባበት ወይም ቢሰራበት ነው። ሌላው gender የሴቶችም እንደዛው ነው። እሱም ብታይ ለማለት ፈልጋለሁ።
ሀገራዊ ምክክሩን ለመምራት በኦንላይን አገልግሎት በህዝብ ጥቆማ 11 ኮሚሽነሮችን ለመምረጥ በሚደረገው ሂደት ላይ 632 እጩ ኮሚሽነሮች ተጠቁመው 42 የመጀመሪያውን ዙር ማለፋቸውን የአፈ ጉባኤ ጽሕፈት ቤት አስታውቋል።